ስለ ዱባይ የማታውቁት ነገሮች፣ አንዳንዴ ካርጎ ለማድረግ የፈለጋችሁት ካላችሁ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የሀረግ ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ዛሬም በአዲስ ቪዲዮ ከች ብያለሁ። እንግዲህ ስለምትሰጡኝ አስተያየት፣ ስለምታበረታቱኝ ሁሉ ፈጣሪ ያክብርልን እና በዛው ተጨማሪ ከ comment ያነበብኩት ድምፅሽ አይሰማም፣ የታፈነ ይመስላል፣ ብዙም አይሰማም እያላችሁ በተደጋጋሚ ይህን comment እያየው ነበረ። እንግዲህ ድምፅ የታፈነ ወይ ድምፅ የቀነሰ በጣም በጣም ስለወፈርኩ መሰለ። ለዛውም ደግሞ በጣም አብዛኛው ጊዜ ሁሌ አብዝቼ ወይም አብዛኛው ጊዜ ሩዝ ስለሚበላ ነው እና ከዚህ በኋላ ሩዙንም ለመቀነስ ውፍረቴንም ለመቀነስ እሞክራለሁ። እና በጣም አመሰግናለሁ። የእውነት ስለምትሰጡኝ አስተያየት በጣም አመሰግናለሁ። ድምፄ የታፈነው ለምንድን ነው? አንዳንዴ ስራን ጨርሼ ወደ class ሲገባ በሬን ዘጋግቼ ቪዲዮ ስለሚሰራ የእንትን ያው ትንፋሽ ወደ ውጭ አይወጣም መሰለኝ፣ ለዛ ነው። እና ከዚህ በኋላ ውጭ ወጥቼ ለመስራትም እሞክራለሁ። አዳዲስ መረጃዎችንም ደግሞ ወደ እናንተ ለማቅረብ እየተዘጋጀው ስለሆነ እንግዲህ እናንተም አዳዲስ መረጃዎችን ለመስማት ቤቴን subscribe በማድረግ ቤተሰብ ሁኑ። ሞቅ ደመቅ አድርጉኝ፣ የእውነት አበረታቱኝ። Like ቪዲዮን ከወደዳችሁ like በመስጠት ወይ ደግሞ comment ስር አሁንም እየገባችሁ አስተያየት ሀሳብ ካላችሁ በመስጠት ተባበሩኝ እላችኋለሁ። እንግዲህ አዳዲስ መረጃዎች ውጭ ወጥቼ ያው ስለ ዱባይ የማታውቁት ነገሮች፣ አንዳንዴ ካርጎ ለማድረግ የፈለጋችሁት ካላችሁ ካርጎ ለማድረግ ደግሞ እንደዚህ ስለ ትራንስፖርት ነገሮችን እንደዚህ አይነት ነገሮችን ከሰው መረጃ ተቀብዬ ለማምጣት እየሞካከርኩ ስለሆነ ሰው ሲባል ያው በስራ የታወቀ ሰዎች አሉ። ከነዚህ ደግሞ ያው ጠቃሚ ጠቃሚ መረጃዎችን ይዤላችሁ ወደ እናንተ እመጣለሁ። በዛ ላይ አንዳንድ ነገሮችን ላሳውቃችሁ እንደዚህ ስል እንግዲህ አንዳንድ በውስጥ መስመር የእውነት እውነት ለመናገር ማለት ነው እንደዚህ ብዙ ልጆች የሚያወሩኝ ልጆች ስላሉ በዚህም ተጨማሪ መረጃ እንድታውቁኝ እፈልጋለሁ። አሁን ሰውን መርዳት ማለት ሰውን ማገዝ ማለት እግዚአብሔር ይመስገን። በስደት ደግሞ ሰው ሰውን ከጎንሽ አለው አግዝሽ አለው ማለት በጣም ትልቅ ነገር ነው እና እንደዚህ ስል ብዙ ልጆቹ እንደዚህ ስራ አስገብኝ እንደዚህ የሚሉኝ ልጆች አሉ። እኔ ስራ ማስገባት አልችልም እና ደሞዜ ትንሽ ነው፣ የተሻለ ደሞዝ እንደዚህ ፈልገሽ ስራ አስገብኝ የምትሉ ልጆች አሉና እኔ እንደዚህ አይነት ነገር አይመለከተኝም እና ጥቂቱን ባርከው የሚያመግበን የሚያኖረን አንድ አምላክ ነውና ባላችሁበት አርፋችሁ ብትሰሩ ይሻላል። የእውነት እውነቴን ነው። ይሄን ያህል ደሞዝ ትንሽ ነው፣ ይሄን ያህል አሁን እኔ እዚህ ቤት ደሞዝ ምን ያህል እንደሚሰራ ብነግራችሁ እውነት አይመስላችሁ። ምክንያቱም እግዚአብሔር ይመስገን የአእምሮ እረፍት ስላለኝ ጥቂቱን ባርኮ የሚያሳድረኝ እሱ የሚያኖረኝ እሱ ስለሆነ ወደ ፈጣሪ አንተ ባርክ ብዬ ተቀብዬ ደሞዝን ይኖራለሁ። እንደዚህ አይነት ነገሮችን እናንተም ከፈጣሪ ጋር ነው እንጂ ገና ማዳሜ ደሞዝ ብዙ ሰጠች ብዙ ስላደረጉን አይደለም። ትንሽ የተሰጠንን ከፈጣሪ በረከት ካገኘን እሱ ባርኮ ሊያኖርን ይችላል ማለት ነው እና በእንደዚህ አይነት ነገር ለሌሎችም ትምህርት ይሆናል። ደሞዜ ትንሽ ነው፣ ስራ ሌላ እቀይራለሁ፣ ደሞዝ እንደዚህ እንደዚህ አትበሉ። የእውነት እውነቴን ነው። ፈጣሪ ጥቂቱን ባርኮ የሚያኖር ፈጣሪን አስቡት እንጂ ደሞዝ በብዛት አገኘን ብላችሁ ስራ ልታጡ ትችላላችሁ። በእንደዚህ አይነት ነገር ብዙዎቹ ስራ አጥተው ይቀመጣሉ እና እንደዚህ አይነት ነገር ጥሩ አይደለም። በዚሁ አጋጣሚ እኔ ስራ ማስገባት አልችልም። ስራ የሚያስገባ ሰው ላገናኛችሁ እችላለሁ። ትክክለኛ ስራ አታችሁ ተጨንቃችሁ አሁን 2 ወር 3 ወር ተጨንቀው ተጠበው ስራ አጥተው የሚኖሩ እህቶች አሉ። እንደዚህ አይነት እድል ካጋጠማችሁ ላገዛችሁ እችላለሁ። ማገዝ ማለት እኔ ስራ ፈልጌ ማስገባት አልችልም፣ ግን ስራ የሚያስገባ ሰው ሊኖር ይችላል፣ ላገናኛችሁ እችላለሁ። ካርጎ ሲል ደግሞ ካርጎ እኔ መላክ አልችልም፣ ከእናንተም አልቀበልም፣ ከሰውም አልቀበልም። ግን በታማኝነት በ10 ቀን በ15 ቀን ውስጥ እቃችሁ በሰላም እንዲደርስ ሰው ላግዛችሁ እችላለሁ እንጂ፣ ሰው በማገናኘት ላግዛችሁ እችላለሁ እንጂ እኔ ከዚህ ወደ ኢትዮጵያ ካርጎ እቃ ይግባ ብዬ በዚህም አይደለም ስራዬ። Social media የሰራ ሁሉ ሁሉን አውቆ አይደለም፣ ሰው በሰው ለመተጋገዝ ነው እንጂ እኔ አሁን ብዙ የማውቃቸው ሰው ሊኖሩ ይችላሉ። ስራ የሚያስገባ በስራም ሆነ በምንም ሆነ ትክክለኛ ተገፍተሽ ከአሰሪሽ ጋር ተበድለሽ፣ ሰው ወዶ አይደለም ጠፍቶ የሚሰራ፣ ተጨንቆ ተጠቦ በራብ በጥማት በብዙ ምክንያት ነው ከጠለብ ቤት ልጆቹ ብዙ ልጆቹ የሚጠፉት ማለት ነው። ህይወታቸውን እስከሚያጡት ድረስ የሚጋለጡ እህቶች አሉ። ስለዚህ እንደዚህ አይነት ነገሮች ከምትሞቱብን ብለን ልናግዛችሁ እንችላለን እንጂ ደሞዝ አነሰኝ፣ በከፍተኛ ደሞዝ አስገቢ፣ ስራ ፈልጊ፣ እንደዚህ አይነት ነገር እኔ አይመለከተኝም። ያው ከህዝቤ ጋር ይቅርታ አድርጉልኝ፣ እውነት ለእናንተም ለሌሎችም ትምህርት ይሆናል ብዬ ነው ይሄን ነገር የማወራው። እና እንደዚህ አይነት ነገሮችን የምታስቡ ልጆች አርፋችሁ ስራችሁን ስሩ። ኮንትራት ቤት ሆናችሁ በግፍ የምትሰሩ ልጆች ካላችሁ እናንተ ደግሞ መፍትሄ መቀየር ትችላላችሁ። አለቀ እንጂ በደሞዝ ምክንያት በእንደዚህ አይነት ምክንያቶች ስራ ቀይራለሁ እንደዚህ ሆናለሁ ማለት በፍጹም አይወሰንም። እና እንደዛ ነው እንግዲህ። በመጨረሻ መልእክቴ አሁን ውጭ ወጥቼ፣ ማለት ውጭ ስል ያው ወጥቼ እንትን ሳይሆን ያው ትንሽ አንዳንድ ያለ በአመት እረፍት በአመት ውስጥ ሁለቴ ሶስት እረፍት መውጣት ግዴታ ስለሆነ እረፍት በምወጣበት ሰዓት ላይ የምትፈልጉ ሱቅ እቃ ካለ፣ አሁን ለምሳሌ ወርቅ፣ ስልክ እንደዚህ አይነት ዋጋዎችን መጠየቅ የምትፈልጉ ካላችሁ comment ላይ አሳውቁኝ። ስለ ዱባይ ብቻ ነው የማወራ። ዱባይ ኢማራት ውስጥ ያላችሁት ማለት ነው። እንደዚህ አይነት ነገሮች ማወቅ ከፈለጋችሁ comment ላይ አስቀምጡልኝ። እኔም ደግሞ እናንተ ባላችሁት ቦታ ሂጄ ማሳወቅ እችላለሁ። ስለ ካርጎ ማወቅ የምትፈልጉ ካላችሁ ደግሞ cancellation ይዛችሁ ጨርሳችሁ ማለት ነው እንደዚህ አይነት ስራ ቀይራችሁ መስራት የምትፈልጉ፣ ተጨንቃችሁ ቤት መቀየር የምትፈልጉ ካላችሁ እንደዚህ አይነት ነገሮችን ሰው በማገናኘት ማለት ነው ስራ የሚያስገባ ሰው፣ እናንተን የሚያግዝ ሰው ማገዝ እችላለሁ እንጂ እኔ ስራ ማስገባት አልችልም። እና ባላችሁበት ሰላማችሁ ብዝት ትርፍ ይበል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን፣ ቸር ያቆየን። ደግሞ ቪዲዮን ከወደዳችሁት subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ comment፣ share በማድረግ ተባበሩልኝ።